እናትና ልጅ ነን። ያው እድሜ በቂጥ በሚለው። አባቱ አሁን በህይወት የለም። ማለት ማቲያስ ልጅ ሆኖ ነው።
እናትም አባትም ኖሯቸው እኛ የምንለብሰውን እኛ የምናደርገውን እያደረጉ ያላደጉ ልጆች አሉ። እንደዛ ሆና ማሳደጓ እንደውም በጣም ተንደላቆ ከማደግ ችግርን አይቶ ማደግ በጣም አሪፍ ይመስለኛል።
ሕክምና ምናምን ሲከታተል ቆይቶ ብዙም አልቆየም። በተመለስኩ በ8 ወሩ ሞተ እሱ።
እንጂ እኔ በቲክቶክ ምንም አንድ ብር አግኝቼ አላውቅም። በቲክቶክ ማለት በቲክቶክ በራሱ በቲክቶክ ከ application ኑ።
ከቲክቶክ ያው እኔ ያው ይሄ ህይወት በሚዛናዊ አይደለም ይሉኛል አንዳንዴ ማለት ነው።
አድናቂዎች ምን ይሉሻል?
እናቱ መሆኔን ሲያውቁ።
ገንዘብ ቢከፍለኝ መንቀሳቀሻ የሆነ V8 ነገር ገዝቼላት ቀለል ቢላት ብዬ አስባለሁ።
ትልቅ ሀሳብ።
ከባድ ነው ግን እዚህ ሀገር ሚዛናዊ ያልሆነ ሀገር ነው። አስቆረጡኝ አስቆረጡኝ።
ከታላቅ እንደተለመደው።
ኧረ
እሺ፣ እኔ የማቲያስ እናት ነኝ። ስሜ ክብነሽ ባቢሎ እባላለሁ። ቀጥል።
ማቲያስ መልካ እባላለሁ። የክብነሽ ባቡ ሁለተኛ ልጅ ነኝ።
እናትና ልጅ ነን። ያው እድሜ በቂጥ በሚለው። ያው አጋጣሚ ሆኖ ተማሪ ነበርኩ። ያው ትምህርትም ደግሞ ያው እንደሚታወቀው ግንዛቤውም ስላልነበረ ቶሎ ነው ወደ ትዳሩ ዓለም የገባሁት። ከዛ ያው በትዳር ዓለም ስኖር የመጀመሪያ ላይ መርሃዊት የምትባል የመጀመሪያ ልጅ ወለድኩኝ። ማቲያስ እንደውም ከእሷ የ3 ዓመት ልዩነት አላቸው። ከዛ ወዲህ ነው ማቲያስን የወለድኩትኝ። እና ከማቲያስ ቀጥሎ ደግሞ ማህሌት የምትባል አለች። የ5 ዓመት ልዩነት አላቸው። ሶስት ልጆች አሉኝ በአጠቃላይ ማለት ነው። አሪፍ ነበረ። ሁሉም ነገር አሪፍ ነው። በጥሩ ሁኔታ ነው ሳሳድጋቸው የነበረ። አባቱ አሁን በህይወት የለም። ማለት ማቲያስ ልጅ ሆኖ ነው። የዛሬ 8 ዓመት ነው አባቱ ከዚህ ዓለም በሞት የተለየው። ያው ከዛ ወዲህ ለ8 ዓመታት ያህል ያው ብቻዬን እያሳደግኳቸው ነው ማለት ነው ልጆች። ብቻዬን ከመሆኔም የተነሳ ያው በስደት ነው የቆየሁትኝ። ስደት ያው ብዙ ወደ 12 ዓመት ሰርቻለሁ። እና ከዚያው እነሱ አድገው አሁን ያው ራሳቸውን ወደ መቻሉ እንትን ስል መጣሁኝ አብሬያቸው ልሆን ማለት ነው። እና አሁን ይሻላል ከበፊቱ፣ አሁን ይሻላል ማለት ያግዙኛል በተለያየ ነገር፣ ያው ቤት ውስጥ በመርዳትም ምናምን ያግዙኛል። አሁን ልጅ ሆነውና አሁን ያለው ነገር ከባድ አይደለም። ልጅ ሆነው ወጣ ብዬ እነሱን ጥዬ መስራት እንትኑም ስላልነበረኝ ያው ስደት ላይ ሆኜ ያው እነሱን እየረዳሁኝ እያስተማርኳቸው ምናምን ነገር ቆይቻለሁ ማለት ነው። አይደለም እንትን የምለው ያው ሆስፒታል የመተኛቱ አጋጣሚ ሲገኝ ብቻ ነው ትንሽ እረፍት የማደርገው እንጂ ቤት ውስጥ ያለውን እያመመኝም እሰራዋለሁ፣ ግዴታ ነው።
ያሳለፈችው ነገር ሳስበው ከዚህ በኋላ እንደዚህ አይነት ኑሮ መኖር የለብንም ምናምን ብዬ አስባለሁ። ማለት ውጭ ወጥታ ድጋሚ ሲጀመር ከዚህ በኋላ እንደማትሄድ እንትን ብላ ነው የመጣችው። ስለዚህ እሷ እዚህ እስካለች ነገር ድረስ የሆነ ነገር መቀየር አለብኝ፣ ነገሮችን ማሻሻል አለብኝ ብዬ እንዳስብ እንትን ይለኛል። ማለት ያለፈችበት ነገር አሁን እዚህ ሆና ቢሆንስ ማን ነበረ የሚረዳት የሚለው ጥያቄ አለ። እዚህ ሆና የሆነ ነገር ቢደርስባት እኔ ምን አድርጌ ነው ልረዳት የምችለው የሚለው ነገር አለ። እና ያን ነገር ለመለወጥ በጣም ነው የማስበው። በቃ ችግር የሚባል ነገር እንዳይኖር ምናምን እንደዛ ነው።
እንደውም እነሱ የዛኔ ቀለል አድርገው ነው ያዩትኝ። እሳቱ ቃጠሎ የደረሰብኝ የሆነች ህፃን ልጅ አለች ከጎኔ የደረሰብኝ፣ ምግብ እየሰራሁኝ ምሳ እየሰራሁኝ ምሳውን ልሰራ እንትኑን አብርቼው ለኩሼው እኔ ያው በርቷል check አድርጌ ምናምን ነገር ወጣሁኝ። ያው ግዴታ እዛ መቀመጥ ስለነበረብኝ ህፃንም ስላለች ህፃኗን ይዤ ወጣሁኝ። እና ህፃኗ ለካ ገባ ወጣ እያለች ትጫወታለች። ወደ kitchen ም ትገባለች፣ ወደ ሳሎንም ትገባለች። Kitchen ኣቸውና ሳሎናቸው የተያያዘ ነው። እና በዛ አጋጣሚ እኔ አላወኩኝም።
ለካ እሷ አጥፍተዋለች የምሰራበትን ማለት ነው። እንትን አይደለም፣ ምንድነው የሚሰራው ስሙን አላውቀውም። Oven ነው ትልቁ በሲሊንደር እና ውስጥ oven ውስጥ ነው ከትቼ ምግቡን። እሱ ደግሞ በጣም ከባድ ነው፣ power አለው። ጠፍቶ እንደዚህ ጠፍቶ ቆይቶ ድጋሚ የምትለኩሰው ከሆነ ከባድ ነው፣ ጋዙ ወደ ውጭ ነው የሚወጣው። እና ያንን ልጅቷ አጥፍተዋለች ገብታ፣ እኔ አላየሁትም። አሁን ሳየው ምግቡ እንትኑ አልሞቃለኝና እስቲ ቆይ check ላድርግ ይሄ ነገር እንዴ አልሸተተኝም ሲጀመር እና check ላድርግ ብዬ ጠጋ ስል አልበራም። እንዴ ይሄን ነገር አላበራሁትም እንዴ ብዬ፣ እሷም ከአጠገቤ ያለች ህፃኗ ገና የ1 አመቷ ነው ግን ትሄዳለች በእግሯ። እና አብረን እሷም ዝቅ ብላ እያየች እኔም oven ኑን ከፍቼው እንደገና ስለኩሰው ማለት ነው power ኡ ወደ እኔ መጣው። በቃ ሁለታችንም ወረወረን እና ይሄ ፊቴ ተለበለበ። ይሄ እጄ ህፃኗ እዚህ ቅንድቧ ጋር ፀጉሯ ጋር ምናምን ነገር ትንሽ ተነክቷል። እና የዛኔ ልብላቤ እንደዛም ተቃጥዬ ማለት ነው እንዳያውቁብኝ ሰርቼዋለሁ ምግቡን እያቃጠለኝ የለበለበኝ እቤት ማንም አልነበረም። ሰራው ልክ ከግማሽ ሰዓታት በኋላ መጡ፣ ምግብ ጠየቁኝ። በቃ እንዲህ ስለበለብ ሲጮህ አዩ፣ ምንድነው አሉኝ። እንዲህ ተቃጥዬ ነው። እነሱ ምንድነው በቃ ምግባቸውን ነው ያሰቡት። አቅርቢልን አሉ። አይ እኔ ማቅረብ አልችልም፣ በቃ እሺ በልቼ እወስድሻለሁ። በተረጋጋ ምሳውን በስርዓት በልቶ ነው ሰውየው ሕክምና የወሰደኝ። ፊቴ በቃ ወዲያው ነው የተለዋወጠው፣ አበጠ፣ ውሃ ቋጠረ ምናምን ይሄ እጄ። ከዛ በኋላ ሄድኩኝ። ያው ከዛም እንዲህ ማቀዝቀዣ ምናምን ተደረገልኝ፣ ታሸገ ምናምን። መጥቼ ልጆቹ normal ራበን ምናምን ይሄን አድርጊልን ይሄን አድርጊልን አሳከሙኝ። እነሱ ሽርሽር ወጡ ባልና ሚስት። ልጆቹ ያው እንደ ቤተሰብ ኃላፊ እኔኑ ነው በቃ የሚያስቸግሩኝ። እንደዛም ሆኜ ያው ሳስተናግዳቸው ነበረ። ብቻ ከባድ ነው። የሰው ሀገር በጣም ይከብዳል።
ሆስፒታል ምን ያክል ጊዜ ነው ተኝተሽ የቆየሽው?
አይ በዛ በፊቴ እንኳን አልተኛሁም።
ከዛ ውጪ?
ከዛ ውጪ የመጀመሪያ አንድ ሳምንት ተኛው ለ6 ቀን። ከዛ ደግሞ የጀርባዬ ጊዜ 5 ቀን ተኛው።
የ6 ቀኑ ምን ነበር?
የማህፀን ኢንፌክሽን ነበር።
ከወሊድ ጋር በተገናኘ ነው?
ኧረ አይደለም፣ ሽንት ከመቋጠር ማለት ፊኛ ነው፣ የፊኛ ኢንፌክሽን ነው።
ከስራ ብዛት የመጣ?
አዎ ስራ ብዛት፣ ስራም ብዛት ደግሞ እንቅልፍም ደግሞ ሽንት ከመቋጠር ማለት ስራ በጣም ስለሚበዛ የምተኛው ለ4 ሰዓታት ያህል ነው። ያቺ ሰዓት በቃ ልክ እራታችን እኛ የምንበላው አንድ ጓደኛ አለችኝ። ስራው ከመብዛቱ የተነሳ በጣም አምሽተን ነው የምንመገበው እና ሻይ ጠጥተን ምናምን እንተኛለን። ሻይም ጥሩ አይደለም። ሻይ ጠጥተን እንተኛለን። ከዛ እስክንነሳ አጭር ሰዓቷ አጭር ስለሆነች ሽንቴ ቢይዘኝም አልነሳም። ከተነሳው ደግሞ ያው ያዙኛል፣ እዛው ይይዙኛል። እነሱ ቀን ተኝተው ማታ አዳራቸውንም ያው ቁጭ ብሎ ነው የሚያድሩት። በዛ በዛ በቃ እንትን ተጽዕኖ ስላለ አልነሳም። እና ወዲያው ልክ ለ15 ቀን ምናምን እንደዛ ሳደርግ ስራም በዝቶ ነበረ። በአጋጣሚ በጣም አዲስ ቤት እየሰሩ በጣም ስራ ብዙ ነበር እና ከ15 ቀን በኋላ ይሄን ሽንት መቆራረጥ ነገር፣ ከዛ ወዲያው ትኩሳት ያዘኝ። እንደውም ትኩሳት የሌለ over ነው የሆነው። አጋጣሚ ሰው አልነበረም። አምቡላንስ ተጠርቶ በአምቡላንስ ነው የሄድኩትኝ። እሺ እንትኖቹም አልነበሩም፣ ሁሉም ስራ ሄደዋል። እና በጣም ከባድ ነበረ።
6 ዓመት 6 ቀን ነው እንድትተኝ የሆነው?
አዎ 6 ቀን ተኛሁ።
ተስማምተው ነው ወይስ ከአቅማቸው በላይ ነው?
ከአቅማቸው በላይ ሆኖ ነው የተኛሁት። ከአቅማቸው ዶክተሮቹ ግዴታ እዚህ ማረፍ አለባት ተብሎ ነው።
እነሱ ምንድን ነበር ያሉት በሰዓቱ?
እነሱማ እንትን መድኃኒት እየተጠቀምኩኝ ቤት ብመለስ ደስ ይላቸዋል። ግን ያው ግዴታ ግሉኮስ ያስፈልጋታል፣ እዚሁ በግሉኮስ እና በእኛ በምናደርገው ሕክምና ደግሞ እረፍት ያስፈልጋታል ተብሎ ነው እዛ የተኛሁት።
ትክክለኛ ቀንሽን ጨርሰሽ ነው?
አዎ ትክክለኛ ቀኔን ጨርሼ ዶክተሮች በቃ ከእንግዲህ በኋላ እዛ መሄድ ወደ ቤትሽ መሄድ አለብሽ ብለው ነው የወጣሁት።
እረፍት ግን ሰጥተውሽ ነበር ወደ ቤት ስትሄጂ?
ኧረ ምንም እረፍት የለም።
አይ ይሄን ያክል ቀን እንድታርፊ ያሉሽ ነገር ነበር?
አላሉኝም።
ዶክተሮቹ?
ዶክተሮቹ አላሉኝም። ጨርሰሻል፣ ራስሽን ጠብቂ ነው ያሉኝ።
ቀጥታ ስራ ላይ ነው የገባሽው?
አዎ ቀጥታ ስራ ላይ ነው የገባሁት። ምንም አማራጭ የለም። እዛ ከባድ ነው ብቻ።
አልተማረርሽም?
በጣም ነው የተማረርኩት። ግን ሰዎቹ በጣም ማለት ራሴ ወጥቼ የምሄድበት አጋጣሚ የለም። ከባድ ነው። ኮንትራት ነው የምሰራው። ሁሉንም ነገር ችዬ ግዴታ ኮንትራቴን ለመጨረስ ነው የታገልኩት እንጂ ምንም እኔ ብማረርም ምንም አላመጣም። ያው ሁሉም ነገር በእጃቸው ነው። ፓስፖርቴ በእጃቸው ነው። ብደውልም አሁን ኤምባሲ ባናግር ራሱ ወደሽ ነው የገባሽው ችለሽ እንደምንም ስሪ በርቺ ነው እንጂ የሚሉኝ ምንም እንትን አይሉም። ምንም አማራጭ የለም። ጥንካሬ የሆነኝ የልጆቼ ነገር ነው። በቃ እኔ ለእነሱ ስር ነው ጠንካራ የሆንኩትኝ። ምክንያቱም እነሱስ ማን አላቸው? አሁን እንዲህም ሆኜ ታግዬም ብሰራ ያው ለእነሱ የተሻለ ነገር ፍለጋ ነው። በተሻለ ትምህርታቸውን እንኳን ገፋ ቢያደርጉ ብዬ ነው እንጂ እኔ ልጆቼን ሳስብ ህመሙ ይለቀኛል። በቃ እዚህ ያለውን ነገር ሳስብ ምንም አይሰማኝም። ያው የልጆቼ ነገር ሆኖብኝ ነው። እኔ እንደ ራስ ቢሆን ኖሮ ትቼው የትም እኔ እዚህ መጥቼ ለአንድ ራሴ አላንስም። ግን ያው የገባሁበትን ነገር እና ደግሞ እግዚአብሔር ሰጥቶኛል፣ እግዚአብሔር ይመስገን። ያው የማይወልድ ስንት የሚፈልግ አለ። እግዚአብሔር ደግሞ በሁሉም ባርኮኛል። ስለዚህ ለእነሱ ናቸው ጥንካሬ ሆኑኝ። ማለት እኔ ሌላ ትዳር ብይዝ የእነሱ ፍቅር ይቀንሳል። እና አልተዋጠልኝም። አስቤ ነበር በእርግጥ ግን አልተዋጠልኝም። ያው አንድ አማራጭ ሆኖ የታየኝ ልጆቼን ማሳደግ የእነሱ ልጅ ማየት ነው። ያው አባቴ ሁለት ሚስቶች አሉት። ማለት እናቴ የለችም በህይወት እና ያደግነው አዎ እና ተጽዕኖ ስላለ ከባድ ነው። ያን ስለማስብ ያው ማለት ሁሉም ሰው አንድ አይደለም እንደምታስቢው አይሆንልሽም። ያው ቢያንስ ከዛ ሰው ጋር አሁን እኔ አንድ ላይ ልሁን ብል እዚህ የልጆቼን ነገር ላይመቸው ይችላል። እሱ ስለራሱ ነው የሚያስበው መቼም። ስለዚህ ከባድ ነው።
ከባለቤቱ ሞት በኋላ ሌላ ፍቅረኛ ይዘሽ ነበረ?
ያው ዝም ብሎ በ text ምናምን። አይ እኔ እንኳን text እንደዚህ እጻጻፍና ወዲያው እኔ ደግሞ ትዕግስቱ የለኝም። እኔ ከአንድ እንዲህ አወራለሁ ወዲያው አቋርጣለሁ block አደርጋለሁ። አይ ብዙ እኔ እንትን አላልኩም። እንደዚህ normal እንዴ ተገናኝቼ ምናምን ነገር አላደረኩትም።
እናትህ እንድታገባ ፍቅረኛ እንዲኖራት አስበህ ታውቃለህ?
አስቤ አላውቅም። እንዴት ነው የማልቀረው? ማለት ያው እንጀራ እናት እንጀራ አባት ሲባል የምናስበው አንድ አይነት ነገር ስለሆነ ማለት እኔም እንደ ልጅ የራሴን ጥቅም ነበረ ሳስበው የነበረው። ማለት ሌላ እንትን ቢመጣ የምለምድም አይመስለኝም። ሲጀመር እንጀራ አባት እንጀራ እናት ይሻላል ይመስለኛል እንደውም ከአባት። ማለት ይከብዳል አዲስ ሰው መልመድ ምናምን እንትን አይልም። ጓደኛ እንትን ለማለት እንኳን ስንት ጊዜ ይፈጃል አይደለም አባት ምናምን ሆኖ ይከብዳል። አይታሰብም። እኔ አስቤው አላውቅም ጭራሽ እንጀራ አባት። ማለት እንዴት ብዬ እንደምገልጻት እኔ እንጃ። ማለት ያው እንደ ሌሎቹ እናቶችን አንድ የሚያደርጋቸው እናት መሆናቸው ሆኖ ሳለ በተለያየ መልኩ ደግሞ ሁሉም የተለያዩ እናቶች የራሳቸው የሆነ ነገር ይኖራቸዋል። እሷ ብቻዋን ያሳደገችኝ እንዳለችው ብቻዋን እንደማሳደጓ እናትም አባትም ሆና ነው ያሳደገችኝ። እናት አሁን ለምሳሌ እናትና አባት አንድ ላይ ሲሆን እቤት ባለው ነገር ምናምን እናት እንትን ትላለች፣ በገንዘብ ደረጃ አባት ይሆናል ምናምን። እሷ በዚህም በዛም ነች በሁለቱም በኩል ማለት ነው። እና ያው ከሌሎች እናቶች በተለያየ መልኩ ነው ያሳደገችን። ስታሳድገን ምንም እንዳይጎልብን ከሌሎች አንሰን እንዳንታይ አድርጋ ነው ያሳደገችን። ከሰፈር ሰፈር እናትም አባትም ኖሯቸው እንደኛ የማያድጉ ልጆች አሉ። ማለት እንደ ሰፈሩ ማለት ነው። እናትም አባትም ኖሯቸው እኛ የምንለብሰውን እኛ የምናደርገውን እያደረጉ ያላደጉ ልጆች አሉ። እሷ ግን ብቻዋን ሆና ያው ሰፈር ካሉ ልጆች እንዳያንሱ ብላ በጣም ብዙ ነገር እያደረገችልን ያደግነው። አብረን ያሳለፍነው ማለት በጣም ያው ልጅ እያለሁ እንደዚህ ጉሊት ውስጥ ነበር የምትሰራው። እና ሁለት ቦታ ነበር የምትሰራው፣ አንድ ሰፈር አካባቢ እና አንድ ራቅ ብሎ ያለ ነገር ነበረ። እና የሆነ ጊዜ እኔ ሰፈር አልወጣም ልጅ ነበርኩ ምናምን እንደ አጋጣሚ የሆነ ሲኖትራክ ይመጣል ከፊቴ ማለት ነው። እኔም እንደዚህ መኪና የዛሬ almost 15 ዓመት እንደዛ አካባቢ በጣም አልረሳውም አሁን ድረስ። እና እንደዚህ አጋጣሚ አጠገቤ የሆነ ድልድይ ነበር፣ በጣም ከፍ ያለ ሳይሆን የሆነ ዝቅ ያለ ነገር ማለት ነው።
እሷ ለምደዋለች፣ ከተማ ነው የምትውለው ምናምን። እንደዚህ መኪናው ከፊት ሲመጣ እኔ ደንግጬ ወደ እንትን ውስጥ ገብቻለሁ ማለት ነው። ሮጬ ወደ ድልድይ ውስጥ ምናምን ገብቻለሁ። እና ያ ከእሷ ጋር ካሳለፍኩት ጊዜ በሙሉ ማረሰው ያንን ነው፣ በጣም ማረሰው ማለት ነው። ወደ ከተማም መውጣት የጀመርኩበት ጊዜ ነበረ፣ ያው እንደ ልጅነት ምናምን ያን ጊዜ በጣም ነው የማስታውሰው።
በጣም ከባድ ነበር ያ ጊዜም። በእርግጥ ያው ልጆቹ ሁለቱ አሁን ማቲና ታላቅየው ይማራሉ። እነሱን ትምህርት ቤት ሸኝቻቸው፣ ሶስተኛዋ ደግሞ አቅሟም ለትምህርት ስላልደረሰ አዝዬ ሁላ ነበር የምሰራው። አዝያት እሄዳለሁ አትክልት ተራ እቃ አውጥቼ ያው እዛው ቸረችራለሁ ይዣት ማለት ነው በጀርባዬ። እንደዛም ሆኖ ያው እንትኑ አንዳንድ ጊዜ እነዚህ ደንብ አስከባሪዎች ማለት ነው እንትን ይላሉ፣ ያባርራሉ። እኛም እንትን ቦታ ምናምን ስለሌለን አንዳንዴ እየተባረርን፣ አንዳንዴ ደግሞ በሌሉበት አጋጣሚ ቁጭ ብለን እየቸረቸርን ማለት ነው። እና እቃ ሁላ በመኪና ውስጥ እየገባ እየተበተነም ሁላ የምከስርበት አጋጣሚ አለ። ብዙም ኪሳራ ቢኖር ያው ሮጬ ምናምን አላጣም ለልጆቼ። እና አጋጣሚ ያም ጊዜ ከባድ ነበረ በጣም። በእርግጥ ልጅ ሆኖ በጣም ከባድ ነበረ። ሲያድጉ ይሻላል።
ማለት እንደ አጋጣሚ ሆኖ ሰፈር አካባቢ ያሉ ያው በተመሳሳይ የኢኮኖሚ እንትን ያደግነው ከጓደኞቼ ጋር። አሁን አሁን ትንሽ ወጣ ማለት ስጀምር ነው ምናምን ማለት አንዳንድ ጊዜ ከአንተ በኢኮኖሚ የተሻለ ሰው ይኖራል፣ ከአንተ በታች ይኖራል። መሀል ላይ መሆን በጣም ደስ የሚል ነገር ነው። መጨረሻ መሆን ያስጠላል፣ እላይ መሆን ደስ ይላል። በእርግጥ ግን መጨረሻ መሆን like መሀል ላይ መሆን ደግሞ ደስ ይላል። ከታች ያለውንም ታያለህ፣ ከላይ ያለውንም ታያለህ። መሀል ላይ ስትሆን ታመሰግናለህ ምናምን ነገር። አሁንም ድረስ ሰፈር ጉሊት እየሰሩ የሚተዳደሩ እናቶች አሉ። አሁን ደግሞ እሷ እዛ መሄዳ መታለች ምናምን ነገሮችን በተሻለ መልኩ ለማድረግ እየሞከርን ነው። እኔም ያለሁበት ነገር አለ፣ በዛም እንትን ካለልኝ ምናምን የሚል ነገር አለ። እና ያው ያሳለፈችው ነገር በጣም ይሄ ጉሊት መሸጡ አንድ ነገር ነው። ከዛም በጣም ብዙ ስራ ሰርታለች። ሳንዱች ሽጣ ነበር፣ ሳንዱች ሰርታ ነበረ፣ ቅጠል ለቅማ ነበረ፣ ጉሊት ሰርታለች።
አዎ ብዙ እኔማ ያልሰራሁት ነገር ነው፣ ብዙ ነገር ሰርቻለሁ። በእርግጥ
በጣም ብዙ ስራ ሰርታለች። ይሄ በጥቂቱ ነው። እንደዚህ ጉሊት የሚለው ያው ብዙዎችን ያመሳስላል ብለን ስለምናስብ ነው። ብዙ የኢትዮጵያ እናቶች ጉሊት ሰርተዋል ምናምን፣ አሁን ከተማ ላይ ሳይሆን ትንሽ ወጣ ያለ አካባቢ ማለት ነው። ያንን በሚል ነው እኛ ጉሊቱን ያወራነው እንጂ ሳንዱች መሸጡን ምናምን እንደውም እሷ ረስተዋለች ማለት በጣም የቆየ ነበረ። ብዙ ጊዜ አልሰራችበትም እንጂ ሰርታበታለች። የሚገርም ሳንዱች ነበር የምትሰጠው። አሁንም ብትጀምሪ አንዳንዴ እኔ ቪዲዮ ከመጀመሪያ በፊት እና በጣም ደስ ይላል ማለት እንደዛ ሆና ማሳደጓ እንደውም በጣም ተንደላቆ ከማደግ ችግርን አይቶ ማደግ በጣም አሪፍ ይመስለኛል። አሁን እናቴ ያሳደገችኝ አስተዳደግ አይቻለሁ። የሆነ ቦታ ብደርስ በጣም የምኮራበት ነገር ነው።
እሱ ያው መጀመሪያ ያው ጉሊቱን በምሰራበት አጋጣሚ ህይወት በጣም ከባድ ነበረች። የዛኔም እንዳሁኑ እንደዚህ ነገሮች ሁላ እንደ ጊዜው ስታየው ውድ ነው ሁሉም ነገር፣ ኑሮ ውድ ነበር የዛን ጊዜ ማለት ነው። እና በዛ አጋጣሚ የተሻለ ይሆናል በሚለው ወደ ስደት ሄድኩኝ። ሶስቱንም ልጆች እሱ ነበር የያዛቸው። እና ብቻውንም ስለሆነ ይመስለኛል እኔ በስደት እያለሁ ለ2 አመት አልቻላቸውም፣ ተቸግሯል ነገር። እና ከስደት መጥቼ ለአንድ ወር አርፌ ደግሞ ተመልሼ ሄድኩኝ። ያለውን ነገር እዚህ መጥቼ ሳየው በቃ ግራ ነው የሆነብኝ ሁሉም ነገር። እዛ ቆይተ ስራ ኖሮ እዚህ ደግሞ ስራ እንደገና ወደ ስራው እንትን ልትል ስትል ይከብዳል። ደግሞ ያው የምሰራውም ለጉሮሯቸው እንጂ ለምንም አይተርፍም። የቤት ኪራይ ላይ ነው እና ብዙ ከባድ ነገር ስለነበር አንድ ወር አርፌ ተመልሼ ሄድኩ። በዛ አጋጣሚ ታመመው አመመው አሉኝ። ሕክምና ምናምን ሲከታተል ቆይቶ ብዙም አልቆየም። በተመለስኩ በ8 ወሩ ሞተ እሱ። እና እኔም ያው መጥቼ ምናምን ልጆቹን አይቼ ወደ ቤተሰብ ምናምን አጠጋግቻቸው ደግሞ አልተቀመጥኩም። ተመልሼም ወደዛው ነው የሄድኩት። ምክንያቱም ያው እሱ እያለ ራሱ ያልተቻለው ነገር ያው ብቻዬን ሆኛለሁ። በኢትዮጵያ ላይ ደግሞ ከባድ ነው። ሶስት ልጆች ይዘህ ኪራይ ብቻህን ምናምን ይከብዳል። እና ሁኔታዎች በቃ እኔ ድንግርግር ሲሉብኝ ተመልሼ ሄድኩኝ። እዛ እየሰራሁ እግዚአብሔር ይመስገን ያው አድገዋል። ትምህርታቸውንም የሚያስፈልጋቸውን ነገር እያሟላሁ ያው ትምህርታቸውን እየተማሩ ነው። ተስፋ የመቁረጡ ነገር አልተሰማኝም። ምክንያቱም ማን አላቸው ከእንግዲህ እኔ እሱ ያው ወደማይመለሰው ሄደ። እነዚህስ ልጆች ምን ይሆናሉ የሚለው ነገር እኔ በቃ በጣም ነው ያስጨነቁኝ ልጆቼ። እና ግዴታ መስራት እንዳለብኝ ነው በቃ የባስ እኔ እዛ እንደውም ተመልሼ ሲሄድ ብዙም አልሰራም፣ ከእንግዲህ በኋላ ስመለስ እዚህ ያለውን ነገር አመቻቻለሁ ብዬ ነበረ። ግን እሱ ሲያልፍ ደግሞ እንደገና ሌላ ብዙ መስራት እንዳለብኝ ነው እንትን ያልኩት።
ስድስተኛ ክፍል፣ አምስተኛ ክፍል ነው ስድስተኛ ክፍል ነበርኩ። ማለት ብዙ እንደዚህ እንትን ሆኖ የሚታየኝ ነገር የለም። በጣም ልጅ ስለነበርኩ እንደዚህ ግልጽ ሆኖ የሚታየኝ ነገር የለም። አሁን አሁን እንደው ስሰማ ያኔ የነበረኝ ትውስታና አሁን ከሰዎች ስሰማ ሌላ ሌላ ነገር ሆነብኝና ተውኩት በቃ እንትን ማለቱን ማለት ነው። ግማሹ እንትን ያለበት case ህመም ነው ይላል፣ ግማሹ እኔ ደግሞ የሚታየኝ ሌላ ነገር ነው። እኔ እንዴት እንዳመጣሁት ራሱ ምንም ትዝ አይለኝም። እና ማለት የሆነ የሆነ ውስጤ የሚመጣልኝ የሆነ image አለ እና እንዲህ ነው ብዬ የምለው ነገር አይደለም። ማለት የሆነ ሰፈሩም ትንሽ እንትን ስለነበረ እንደዚህ ከጎረቤት ጋር ግጭት እንደነበረ ነው ትዝ የሚለኝ ማለት ነው። እና አሁን ስሰማ ደግሞ ህመም ነበረ ምናምን የሚባልም ነገር አለ። ብቻ እኔ ትቼዋለሁ፣ ለፈጣሪ ትቼዋለሁ። ማለት ልጅ ስለነበርኩ በደንብ ስለ ግልጽ ሆነ የሚታይ ነገር ስላልሆነ ያው ሰው የሚልን ነው የምትሰማው። ትላልቅ ሰዎች በነበሩ የሚነግሩን ትሰማለህ። እንደዚህ እንደዚህ ነው ምናምን። አንዳንዴም እጠይቃለሁ ቅርብ የነበሩ ጎረቤቶችን፣ እንዴት ነበረ፣ ቆይ እንደዚህ እንዴት ነበረ ጸባዩ፣ እንዴት ነበረ? እኔ ልጅ ስለነበርኩ የማውቀው የተወሰነ ነገር ነው። ያው ከ class ትመጫለሽ እንትን ትላለህ ምናምን ነገር፣ የተረፈውን ከጎረቤት ትጠይቃለህ የነበረውን ነገር።
አይ ግን እኔ ምንም አላሳሰበኝም። ምክንያቱም እነሱ አሁን እኛ መሀል እርስ በእርሳችን በጣም ነው አንዱ የአንዱ ልጅ የማየቱ እንደዚህ በጣም ነው ያለው መሀላችን ማለት ነው ያለው መተሳሰር በጣም ደስ የሚል ነው። እና ምንም አላሳሰበኝም። እንደውም ከኔ በተሻለ ነው በክትትል ያሳደጓቸው። እኔ ብቻዬን ብሆን ምናልባት እቸገር ነበረ። ብቻዬን ከእነሱ ተነጥዬ ራቅ ብዬ ነው አሁን እኔ ያለሁት ራቅ ብዬ ነው እና ብቻቸውን ቢኖሩ በጣም ይቸገራሉ። ግን ቤተሰብ መሀል መሆኑ ደግሞ በጣም ነው ደስ ያለኝ። ምክንያቱም እኔ እየላኩላቸው እንዳይጎልባቸው ማለት ነው። እነሱ እኮ የሚቸገሩት መንከባከቡን ብቻ ነው፣ መቆጣጠር እንደዚህ በቃ ትምህርት ቤት ሲሄዱ እንዴት ነው ያለውን ነገር ነው የሚያዩልኝ እንጂ ያው ለልጆቹ የሚያስፈልጋቸው ነገር ከእኔ ስለሆነ ምንም አላሳስበኝም።
ናፍቆትስ?
ቪዲዮ ስለምናወራ ናፍቆቱም ያን ያህል ነው።
ያው እንገናኛለን፣ any time ነው ሲጀመር። የሰፈር ሰዎች እናትህን አናገርካት ስልክ ትደውላለች ምናምን፣ እኛ ቀን ሙሉ ኦንላይን ነን፣ እንገናኛለን። የሆነች ነገር እንኳን ሲባል እዛው ደውለን እያወራን ነው እንትን የምንለው፣ ሁሉንም ነገር fix የምናደርገው አሁን ከቅርብ ጊዜ ጀምሮ ማለት ነው። ስልክ ከያዝኩበት ጊዜ ጀምሮ፣ የበፊቱ የበፊት ነው። ከቅርብ ጊዜ ጀምሮ 3 ዓመት ምናምን ስልክ ስለያዝኩ እንትን አንልም።
5 ዓመት።
9 ስገባ አይደል ስልክ ያዝኩት?
እንዴ እና ታዲያ አስበው።
ቆይቷል ለካ። ማለት በመሀል በመሀል ስለምትመጣ ያው የልጅነት ይኖራል። ልጅነት ላይ እናት ሁሌም ታስፈልጋለች፣ ሁሌም ትናፈቃለች። ያው ከልጆች አንፃር ነው፣ አጠገብ ካለው አንፃር ነው የራስን ማሰብ የምትጀምረው። ማለት ለምሳሌ አሁን አጠገብህ የሆነ ሌላ አይነት brand ያደረገ ጫማ ቢኖርና አንተ ነጠላ ጫማ አድርገህ ቢሆን የምታስበው ስለዛ ነው። Like እንደኔም ሳስበው ደግሞ ሌሎች እናቶች፣ ሌሎች ህፃኖች እናትና አባት ይዘው ሲመጡ ምናምን ነገር ያ ያ ነገር ነው በጣም እንትን የሚልበት፣ ተጽዕኖ የሚያሳድርበት። ሰፈር ያው እንደዚህ እንደኔ እናቶቻቸው አረብ ሀገር የነበሩ ልጆች ስላሉ ሰፈር አካባቢ ምንም ችግር የለውም፣ normal ነው እንትን እንላለን። ወደ ትምህርት ቤት ስንመጣ ወላጅ ምናምን ሲባል ምናምን ያኔ ያኔ ነው እንትን የሚልህ የሚከፋ ምናምን ነገር። ያው ትምህርት ቤት ወላጅ ይዘው ይመጣሉ። የወላጆች ቀን፣ የብሔር ብሔረሰቦች ቀን ይባላል ምናምን፣ አሁን ቀረ እንጂ ያኔ የብሔር ብሔረሰቦች ቀን የምናምን ቀን ይባላል ብቻ እንደዚህ elementary ላይ ምናምን ያ ያኔ ይከብዳል። ሰፈር እንኳን normal ነበር ከጓደኞቼ ጋር እንትን ስለምንል።
አይ ምክንያቱም ምንም ችግር አልደረሰባቸውም። ማለት ልጆቼ ማለት እኔ ከማስባቸው በላይ ነው ለእኔ ያላቸው ፍቅር እና እኔ ለእነሱ ያለኝ ፍቅር እና እነሱ ለእኔ ያላቸው ፍቅር በጣም ከማስበው በላይ ነው ማለት ነው። እንዲህ ስለተራራቅን ምናምን ምንም እንትን ተጽዕኖ የፈጠረብኝ ነገር የለም። ምክንያቱም እኔ ትዝ ባሉኝ ቁጥር እህቴ ያለች አገኛቸዋለሁ። ትዝ ባሉኝ ቁጥር አገኛቸዋለሁ። ሁሉም አሉ ወንድሞቼ።
ያገናኙኛል፣ ያናግሩኛል ምናምን፣ የጎደለባቸው ነገር የሚፈልጉት ነገር ካለ ይነግሩኛል። እና ምንም አይነት ተጽዕኖ አላሳደረብኝም ምርቀቱ።
ያው እንደ ማንኛውም TikToker ኮሮና ላይ ነው ቲክቶክ የሚባለውን ነገር ራሱ ያወቅነው። ያው ዋይፋይ አልነበረም እንደ አጋጣሚ የዛን ሰሞን፣ እንደዚህ ጎረቤት ዋይፋይ ሲገኝ ምናምን መንገድ ላይ ምናምን እናያለን፣ እንዴ ምንድን ነው ምናምን እያለን እናያለን። የሆነ ሰዓት ሁሉም ቤት ቁጭ አለ፣ መስራት ጀመረ ሁሉም። ከዛ እየተባለ ቀስ እያለን እኛ እንደ አጋጣሚ ከዛ በፊት የሆነ ቴሌግራም ቻናል ላይ Vine ምናምን ይሰራ ነበረ። በዛ ነበር እንደ አጋጣሚ የጀመርነው። ከዛ ቴሌግራም የሚባል ሁሉም ቴሌግራም ላይ ቪዲዮ ማውረድ ተወ። ከዛ ቲክቶክ ሲመጣ ማለት ነው። ከዛ ቲክቶክ ላይ ተጀመረ፣ ቀስ እያለ ሄደ።
መቼ ነው በደንብ መፈመሱ የመጣው?
አረ ቅርብ ጊዜ ነው ማለት እኔ ምን 6 ወር 7 ወር ይሆናል።
ከዛ አይበልጥም።
በትክክል እንትን ማለት ሰው እኔን ማወቅ የጀመረው የዛ ቅርብ ጊዜ ነው። በቃ የሆነች እንትን ካመጣው በኋላ ሰው ማወቅ ጀመረ እንጂ እሰራለሁ። ያው ለሰፈር ልጆች ምሰራ ነው የሚመስለው። እንደውም ሰፈር አብረን እንሰራለን ምናምን ነገር ለሰፈር ልጆች ምሰራ ነው የሚመስለው። ከዛ በፊት ማንም አያውቀኝም፣ ምንም አልነበረም።
ስለዚህ ከዚህ ከ6 ወር ወዲህ ሀብታም ሆኛለሁ ነው የምትለው?
በምን?
የ view ሀብታም።
የ view ሀብታም ነው። አዎ፣ በ view ከሆነ
ሌላ ምን አለ? ሌላ ምን አለ?
ገንዘብ አለው ምናምን እያሉ።
ኧረ ምንም ኢትዮጵያ ውስጥ ይከፈላል እንዴ?
በስመ አብ። ይከፈላል ይላሉ፣ ግን እዛ እየተጠቃቀሱ ነው ቲክቶከሮች። እኛ ነው ማለት ያው አንድ የሆነ group አለ፣ ሌላ group አለ፣ የሚከፍለው group አለ፣ የማይከፍለው group አለ ነው እዚህ ሀገር። ማለት ብዙ ጊዜ አሁን ይከፈላል የሚሉት አሉ፣ ይከፈላል የሚሉት ጓደኞች ይከፈላቸዋል። እኛ ደግሞ ጥግ ላይ ያለ ነው እንሰራለን ዝም ብለን ጊዜ ማሳለፊያ በሚል እንጂ እኔ በቲክቶክ ምንም አንድ ብር አግኝቼ አላውቅም።
ለ view።
በቲክቶክ ማለት በቲክቶክ በራሱ በቲክቶክ ከ application ኑ።
አሀ፣ በማስታወቂያ ነው የናጠጥኩት።
በማስታወቂያ ምናልባት እንደዛ ምናምን እንጂ በእንትን የለም። በ view በ like ምናምን የሚባል ነገር፣ live ምናምን የሚባል ነገር የለም።
ታዋቂ ሆነ እንጂ ምንም ነገር የለውም። ያው አወቀው ሰው አወቀው TikToker ነው እንደሆነ እንጂ ሌላ ነገር። ኧረ እኔ እዛው ነው፣ እኔ ባለሁበት ነው ቲክቶክ account ከፍቼ ለራሴ ቲክቶክ ለማየት ነው የጀመርኩትኝ፣ ቪዲዮዎች ለማየት ምናምን። እና በዛ አጋጣሚ ሳየው እስቲ ቆይ ተንቀሳቀሽ ተንቀሳቀሽ አለኝ። እና ያው እኔ እንደውም ምንም ነገር እሱ እኮ ወደ ሚዲያው እሱ አላመጣኝም፣ እያየሁትኝ እዛው በቃ እንደ ማንኛውም ሰው እስቲ ቆይ ልሳተፍ ብዬ እንጂ እሱ አይደለም፣ እዛው ባለሁበት ነው። እዛ ደግሞ አረብ ሀገር የሚሰሩ ልጆች 24 ሰዓት ቲክቶክ ላይ ናቸው ማለት ይቻላል። እዚህ ስራቸውን እየሰሩ ቲክቶክ live ከፍተው ነው ስራቸውን የሚሰሩት። እና በዛ ነው እኛ ለእኔ ለራሴ መደበሪያ ነው።
እሱ ቢዝነስ አደረገው።
እሱም ቢዝነስነቱ ገና እኮ ምን ላም አለኝ በሰማይ ገና ነው። ምንም ወተቷንም አላይ።
ምን ምን ግን ትባላላችሁ?
ከቲክቶክ ያው እኔ ያው ይሄ ህይወት በሚዛናዊ አይደለም ይሉኛል አንዳንዴ ማለት ነው፣ እናቱ መሆኔን ሲያውቁ እንጂ ብዙም እኔ የሚያቀኝ የለም።
አድናቂዎች ምን ይሉሻል?
እሱን ነው አድናቂህ ነን ምንድን ነው ከሚሰራቸው ቪዲዮዎች እንትን ይሉታል መንገድ ላይ ሲያገኙት ማለት ነው።
አያት መሆኗን አለመናገሯ ነው እንጂ ሰው ይደነግጥ ነበረ።
አያትም ነኝ።
አያት መሆኗን ስላልሰሙ ነው። ምኑ? ኧረ
እሱ ገና ልጅ ነው። ልጅ ነኝ ልጅ ነኝ ብሏል። ልጅ ነው እሱ።
እዚህ ለመድረሴ ለሁሉም ነገር ምክንያት እሷ ናት። ማለት እሷ እንደ ሌሎቹ እናቶች ማለት የተለያየ እናት ይኖራል። አንድ ቆጣ ብሎ ትምህርት ላይ focus እንዲያደርግ የምታደርግ እናት አለች። ሌላው ደግሞ ወደ interest ኡ የሚመጣ እንድትመጣ የምትረዳም እናት አለች። እሷ ከሁለተኛው ነች። ማለት የምፈልገውን ነገር እንዳደርግ ነው እንትን የምትለኝ እንጂ እዚህ ነገር ላይ ስራ ሌላ ነገር ላይ እንዳትወጣ ምናምን ነገር ስለማትለኝ ያው የተለያዩ ነገሮችን እሞክራለሁ። የተለያዩ ነገሮችን ማለት ነው። እና የምትገርም እናት ነች። Special, I call you special.
Thank you.
ሳንዱች።
ጉልቱስ? እሱ ለየት የሚያደርገው ሴቶቹ ጠንቃቃ ናቸው። በጣም ራስ ወዳድም ናቸው። ለራሳቸው ያላቸው አመለካከት በጣም የሚገርም ነው። እሱ ግን ያው ከልጅነቱም ዝም ብሎ በቃ careless ነው ማለት ምንም። እኔ እንደውም እንደዚህ መሆኑ ገርሞኛል። እንዲህ idea መጥቶት እንዲህ እንዲህ ይሰራል፣ እንደዚህ በሰው ታዋቂ ይሆናል፣ ይሄን ነገር አላስበውም ነበር። ብቻ በትምህርቱ እንደምንም ብሎ በገፋልኝ ነበር የምለው፣ ግን በአቋራጭ እሱ ያው የራሱን talent ፈልጓል። ምንድን ነው የሚባለው?
ምንድን ነው?
ወደ ራሱ መጥቷል እሱ በአቋራጭ ማለት ነው። ብቻ ያው እሱ ለየት የሚያደርገው ወንድም ስለሆነ ይሁን አላውቅም፣ ብዙም ሳየው እንደ ሴቶች አይደለም፣ ይለያል።
አረ የተወሰነ አይደለም ሀሳቤ በጣም ብዙ ነው። ሄሊኮፕተር እገዛልሻለሁ፣ አውሮፕላን እገዛልሻለሁ።
አሜን።
አይ ማለት ያው እኔ ሲጀመር ማለት ቢሳካልኝ፣ አሁን ባለሁበት ቢሳካልኝ ያው እንደዚህ ፈታ ብላ ብትኖር ደስ ይለኛል። ማለት ሁሉም ነገር ሳትሰራ ቤት እየዋለች ምናምን እየተዝናናች ብትውል ደስ ይለኛል። ውጭ ወጥታ ባትሰራ ምናምን ደስ ይለኛል። ማለት አሁን ብዙ አመት ስለሰራች ይደክማታል ምናምን የሚለው ነገር አለ። እንደው ቲክቶክ እዚህ ሀገር ከፍሎ ገንዘብ ቢከፍለኝ መንቀሳቀሻ የሆነ V8 ነገር ገዝቼላት ቀለል ቢላት ብዬ አስባለሁ።
ትልቅ ሀሳብ።
ከባድ ነው ግን እዚህ ሀገር ሚዛናዊ ያልሆነ ሀገር ነው።
ምን ትመኝለታለሽ? አንቺስ ብትሆኚ?
እኔማ እኔም
የቱ ጋር ብታየው ደስ ይልሻል?
እኔማ ያው ራሱን ችሎ የራሱ የሆነ ቤት ኖሮት እንደ ማንኛውም በቃ ብዙ ነገር ነው። እኔ የማስበው ምን ልበል የተሻለ ሆኖ ብቻ ማየት ነው። የተሻለ የራሱ ቤት፣ መኪና እንደዚህ ነገር አለ አይደል? ሰርቶ ራሱን ችሎ።
ልጅስ?
እሱማ ግድ ነው። ልጁንማ ማየት እፈልጋለሁ። ብቻ ግን አሁን ራሱን አልቻለም ታውቃለህ፣ ገና ነው። ለዛ ነው ራሱን ችሎ ራሱ እኔ አሁን ልጅ ወልዶ አምጥቶ እንቺ ቢለኝ እኔ እኮ አሁን አልችልም ማሳደግ። ራሱን ችሎ ትዳር ይዞ ልጅ ወልዶ የራሱ ራሱን መቻል ማለት ሁሉም ነገር በተሟላ ቢሆን ደስ ይለኛል።
አልችልም ማሳደግ ስትይ ከምን አንፃር?
ማለት እሱ አሁን ልጅ ወልዶ እኔ አሁን እሱን አስተዳዳሪ ነኝ። እሱ ምንም ነገር የለውም፣ TikToker እንጂ ምንም የለውም።
ምንም የለኝም። ሰምታችሁልኝ።
ስንት ነገር አለ፣ የትምህርት ቤት ክፍያ አለ፣ ስንት ነገር አሁን እኔ ነኝ የምችለው። እና እሱ ራሱን ችሎ ትዳርም ይዞ ልጅም ቢወልድ ያ እኮ ማንም የሚደሰት ማንም እናት የምትደሰተው ደስታ እደሰታለሁ።
ፀጉርህን የት ጣልከው?
አስቆረጡኝ አስቆረጡኝ። ማለት ያው የሆነ የሆነ ሰዓት ይሉኛል፣ comment ላይ ይጽፉኛል። ኧረ ፀጉርህ ምንድን ነው ምናምን ነገር፣ ፀጉሬ እንደዚህ መያያዝ ጀመረ የሆነ ሰዓት ከሰፈሩ ይሁን ከእኔ ይሁን ችግሩን ማለት ፀጉሬ የሆነ እንትን ነገር ይላል እና ሰው ፀጉሬን አልወደደውም መሰለኝ እና ፀጉርን ተቆረጥ ምናምን፣ ፀጉሬን ተቆረጥ ካላችሁኝ ይቆረጣለሁ፣ ግን በዚህ በዚህ ሰዓት እንደዚህ መሆን አለበት አልኳቸው። የሆነ በቃ ማለት በ24 ሰዓት ውስጥ 24 ሺህ like ካገኘ ምናምን ብዬ ነበር ቪዲዮ post ያደረኩት። 12 ሰዓት ራሱ አልሞላውም ነበር። የሚገርመው ማለት ነው ሰው እንደዚህ አይነት ነገር ላይ መተባበሩ በጣም ነው የገረመኝ። በጣም impress አድርጋችሁኛል። በዚሁ አጋጣሚ 11 ሰዓት ከምናምን ደቂቃ ላይ 24 ሺህ አልፏል ማለት ነው። 12 ሰዓት ሲሞላማ 30 ሺህ ምናምን ገብቷል። በዚህ አይነት ሌላ ነገር ብዬ አለቀልኝ፣ ሌላ ነገር ብዬ ቢሆን አለቀልኝ እያልኩ ነው ወደ ፀጉር ቤት የሄድኩት። ትምህርት አለቀልኝ በቃ ከዚህ በኋላ ፀጉሬን አልቆረጥም ምናምን ብዬ በጣም ፀጉሬን ማሳደግ በጣም ነበር የምፈልገው እና ግን ያው ቃል ገብተናል። ቃል ደግሞ ከምንም በላይ ነው።
ቃል አይበላም።
አዎ።
አስተዋጽኦ አለ ያንቺ ፀጉሩ እንዲቆረጥ?
አይ በራሱ ነው እሱ የተቆረጠው። እኔ እንኳን ምንም አላልኩም ስለ ፀጉሩ።
እናቶች አይወዱም ፀጉር።
አዎ እኔ ለምንድን ነው አሁን ከጊዜው አንፃር ማለት ፀጉረ ልውጥ እንዳይባል በጣም ሰጋ ነበረ። ፀጉረ ልውጥ የሚባል ነገር አለ እና ለምን አትቀንሰውም እለው ነበር፣ ግን ያን ያህል ባካብጄ አይደለም። እሱ በራሱ ጊዜ ምን እንደተሰማው ቪዲዮ ሰራ። በዛ ቪዲዮ መሰረት ቃሌን አከብራለሁ ብሎ ሄዶ ተቆረጠ።
ማለት እኔ የራሴ የሆነ መንገድ አሁን እንትን ለማለት እየሞከርኩ ነው። የሆነ ቋሚ የሆነ ነገር ለመያዝ እየሞከርኩ ነው። ማለት አሁን ቲክቶክ ያገኘውን ነገር ነው የምትሰራበት ምናምን፣ እንዲህ የምትለው ነገር የለም። አጋጣሚ የሆነ ነገር ሲያጋጥም ያን ነገር ትሰራና ለህዝቡ እንትን ትላለህ ምናምን ነገር like እንደ ዩቲዩብ። እኔ ደግሞ ነገሩን እንደ ዩቲዩብ ነው ማምጣት የምፈልገው፣ ሰፋ ባለ ነገር መስራት የምፈልገው። Like ቲክቶክ ስጀምር እንደውም የቤተሰብ ጨዋታ በሚል ርዕስ ነበር የጀመርኩት እና በዛ ነበር ትንሽ የሆነ ሰዓት እንትን ብሎልኝ ነበረ።
ከዛ በኋላ ወደ ተመለስኩ ትንሽ እንትን አለው፣ ልፋት አለው ስራው የቤተሰብ ጨዋታ የሚለው ማለት ነው። ቦታም አለመመቸት ነገር አለ ምናምን ነገር። እንዲህ ወላ ፎቶ ቤት ሄጄ ጠይቄ ነበረ። እንደዚህ እንደዚህ አሰሩኝ እኔ በስቱዲዮ እንትን ብለውኝ ማለት ነው። ሁሉም ነገር አሟልቼ እንደዚህ እንደዚህ ብዬ አናገርኳቸው ስቱዲዮ እንትን እንዲሉኝ፣ ግን ውድ ነበር ስቱዲዮ። እንደ አጋጣሚ ለአንድ ቪዲዮ ያን የማላገኝበት ነገር ከሆነ ማለት ማግኘት እስኪጀምር በጣም ከባድ ነው፣ በዩቲዩብ ማለት ነው። አንዴ ክፍያ እስኪጀምር በጣም ከባድ ነገር ስቱዲዮ ያው የማላገኝበት ከእኔ ደግሞ ካሰብኩት በላይ ስለሆነብኝ ተውኩት። Normally ቲክቶክ ላይ እሰራለሁ፣ ግን ዩቲዩብ ላይ የሆነች ነገር ኖሮኝ ህዝቡን ማስተማር የምችልበት ነገር ኖሮኝ በዛ ብሰራ ደስ ይለኛል። ወይ በ entertainment ከኔ ጋር የሚሄደው entertainment ይመስለኛል። ወይ አክቲቪስት ተው፣ ለነገሩ እዚህ ሀገር አክቲቪስት ይከብዳል።
እንዴ በጣም ከባድ ነው። ኧረ
አይ ቀና አክቲቪስቶች አሉ እኮ።
አይመስለኝም።
እዚህ ሀገር ሆኜ አሁን ምን እላለሁ?
አይመስለኝም።
እና ለማንኛውም ያው በ entertainment ብሰራ ደስ ይለኛል። ሰውን የሚያዝናና ነገር፣ ሰው ወዶ የሚያየው ነገር መስራት ብችል ደስ ይለኛል። እንደዛ ነው ሀሳቤ። እሷ እንትን እንደምትለው እዛ ሀገር ታማ ምናምን እዛ ሀገር እየታመመች የምትሰራበት ጊዜ ነበረ ምናምን ነገር ያን ያን ሳትነግረን ምናምን ያ ሁሉ አልፎ ነው አሁን እዚህ ጋር የደረስነው። እና ብቻ ያላደረገችልኝ ነገር የለም እዚህ ጋር እንድደርስ በቃ አጠር ሳደርገው ማለት ነው። ማድረግ ያለባት ማድረግ የምችለውን ነገር ሁሉ ታደርጋለች።
እኔ ብዙ ህመሞች አሉብኝ። ብዙ ህመም አለ ማለት ብዙ ጊዜ አንዳንዴ ልቤን ያመኛል። ጥርሴንም ጥርሴ አሁን ብዙ ሙሉ ቢቀየር ራሱ እንትን የሚባልበት አጋጣሚ ነው። አብዛኛውን ጊዜ ያመኛል። እና እኔ እንደዚህ ሲያመኝ ወገቤ ይሄ ወገቤ እንደውም በጣም ያመመኝ ወገቤ የሆነ እቃ ከባድ እቃ ነው ያነሳሁት። ይሄ ምንድነው? Exercise የሚያደርጉበት የሆነ ትልቅዬ ከባድ ነገር ነው። እና አሰሪዬ አንሺ ብላኝ ደግሞ ቃሏን ካላከበርኩኝ በጣም ችግር አለባት። እና ተከባብረን ነው የምንኖረው። እና ለእሷ ብዬ ከጎኔም ሰው ስላልነበረ ብቻዬን ሳነሳ የመንሸራተቱ እንትን ነው ምንድነው ደም ስርሽ ተያዘ ነው የተባልኩትኝ። እና ብቻዬን ሳነሳ ጀርባዬን አመመኝ። በዛ አጋጣሚ እንደውም ወደ ሳምንት ሆስፒታል ተኝቼ ነው የወጣሁትኝ። ከዛ በፊት ደግሞ የማህፀን ኢንፌክሽንም ነበረብኝ። ያንንም እኔ እዚህ አልናገርም። በዛን ጊዜም ለሳምንት ያህል ሆስፒታል ተኝቼ ነው የወጣሁትኝ። አሁን በመጨረሻው ሰዓት ደግሞ ወደዚህ ልመጣ አካባቢ ኮቪድም ይዞኝ ነበረ። ከኮቪድ ጋር የዚህ ኢንፌክሽን ተነስቶ አንድ ላይ በጣም ነበር ያሰቃየኝ ለ15 ቀን ማለት ነው።
እሺ፣ የዩቲዩብ ቻናሌ ማቲ ቲዩብ ይባላል። ያው ወይ ደግሞ ይሄ ህይወት ሚዛን አይደለም ብላችሁ search ብታደርጉ መጀመሪያ የሚወጣላችሁ የኔ ዩቲዩብ ቻናል ማለት ነው። ያው watch hour ለመሙላት እየሞከርኩ ነው። Subscribe እንኳን ይሞላል፣ እንታገላለን። መንገድ ላይ እያስቆምን ቢሆን subscribe እናደርጋለን። Watch hour ነው እና subscribe ብታደርጉ ግን በቅርቡ ቋሚ የሆነ content ይዘን ለመምጣት እንሞክራለን። እኔ ከቻልኩ የቤተሰብ ጨዋታ በሚለው ማለት አንዳንድ ነገሮችን ቀየር አድርጌ ሙሉ ለሙሉ entertainmental በሆነ ነገር ለመምጣት አስቤያለሁ። አንዳንድ ጥያቄዎችም ካሉ እዛ ዩቲዩብ ላይ እንትን እላለሁ። ያው ቲክቶክ ላይ ለማታውቁኝ ደግሞ ማቲያስ ብላችሁ search አድርጉ። ህይወታችሁን የሚቀይር አዳዲስ የሚገራርም ምክር የምለግስ አይነት ሰው ነኝ። የምገርም ለየት ባለ መልኩ ነው motivate የማደርገው እና አለው።
ህይወትን ሚዛናዊ ያደርግላችኋል።
ከ content እየወጣች ነው።
ነው እንዴ?
እሺ፣ አሪፍ። ምን እናድርግ፣ ልጄ እንደዚህ እንደዚህ እወድሃለሁ ምናምን ብለሽ ትነግሪዋለሽ። እናቴ እንደዚህ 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 እወድሻለሁ ብለህ ትንሽ ሰፋ ዘርዘር አድርጋችሁ።
መልካም የእናቶች ቀን።
አለፈ እኮ የእናቶች
ሁሌም የእናቶች ቀን ነው። የእናቶች ቀንን March 6 May 6 ምናምን ያደረገው ማን ነው ብቻ?
እሺ፣ ልጄ እወድሃለሁ፣ በጣም ከምታስበው በላይ እወድሃለሁ። በርታ፣ ቀጥል። ያው መጨረሻህን ማየት እፈልጋለሁ። እና ያው እንግዲህ ታኮራኛለህ ብዬ ያርግልኝ።
100% እንዳትጠራጠሪ። እና እናቴ እኔም በጣም እወድሻለሁ። ይቺን አመት ብቻ አስተምሪኝ። ቀጣይ አመት ኃይለኛ business man ነው የምሆንልሽ።
ያርግልኝ።
ቀጣይ አመት እንደው ከቻልኩ የሆነች የአየር ሰዓት ከቲቪም ቢሆን ወስጄ ፕሮግራም መሪ እሆናለሁ።
በቃ እንበደራለን፣ ችግር የለውም።
ከየት ነው ብድርና ቁጠባ ነው የአየር ሰዓት፣ ችግር የለውም። ይቺን አመት ብቻ ብለናል።
እንግዲህ እግዚአብሔር ይርዳል።
አክብራችሁን ስለመጣችሁ በጣም በጣም እናመሰግናለን።
እኛም እናመሰግናለን።